ሰላም ሰላም ውድ የኢትዮ ኢንፎ ቤተሰቦች፣ ዛሬ የምጥ ደረጃዎችን እና የምጥ አይነቶችን ይዤላችሁ ቀርቤያለሁ። አብራችሁን ይሁኑ። ቀጥታ ከማህፀን የሚወለድ ህፃን በመጀመሪያ የምጥ ደረጃ ከ12 እስከ 19 ሰዓታት ይቆያል። ምጡ የሚጀምረው ህፃኑ ወደ ታች ከተገለበጠ በኋላ ነው። በምላሹም የእናትየው የማህፀን አንገት መቅጠን ይጀምራል። በዚህ ሰዓት ጠንከር ያለ መኮማተር ከ5 እስከ 20 ደቂቃ ይከሰታል። እንዲሁም የጀርባ ህመም፣ የማያቋርጥ ብሎም እረፍት የሚነሳ የጀርባ ማሸማቀቅ ይፈጠራል። ቡኒያማ ወይም ቀያማ ደም መሳይ ፈሳሽ ተምዘግዛጊ ነገር እንደ ማህፀን አንገት መክፈቻነት ይፈሳል። እዚህ ፈሳሽ በመቀጠል የውሃ ሽት ይፈሳታል። ይህ ፈሳሽ የሚቋረጥ የማይመስል ውሃ መሳይ ፈሳሽ ይፈሳል ወይም ቀጣይነት ያለው መንጠባጠብ ይንጠባጠባል። ይህንን ምልክት ስታይ ወደ አቅራቢያው የሚገኘው የጤና ተቋም መሄድና መታየት ይገባታል። ሁለተኛው የምጥ ደረጃ ከትንሽ ደቂቃዎች እስከ 3 ሰዓታት ከዚያም በላይ ሊፈጅ ይችላል። በዚህ ጊዜ የማህፀኑ አንገት እስከ 10 ሴንቲሜትር ይከፈታል። የህፃኑ ጭንቅላት ወደ ማህፀኑ አንገት ይጠልቃል። በዚህ የምጥ ደረጃ ህፃኑን ለማውጣት መግፋት ይጠበቅባታል። በአጣዳፊው የምጥ ደረጃ ወደ ብርቱ ወይም ንቁ ክፋይ ይከፈላል። Passive segment እና active segment በማለት እንከፍለዋለን። ይህ active segment ልጁን ወደታች የሚገፋው ሲሆን passive segment የምንለው ደግሞ relax እና stretch በማድረግ ህፃኑ በሰላም እንዲወጣ ቦታ ይከፍትለታል። ከዚህ በኋላ የህፃኑ ጭንቅላት ብቅ ሲል የጤና ባለሙያዎች በአንዳንድ አጋጣሚ በትንሹ የማህፀኗን ጫፍ ሊቆርጡ ይችላሉ። ይህም የማህፀኑን ጫፍ ለማስፋትና በቀላሉ የህፃኑን ጭንቅላት ለማሳለፍ እንዲረዳ ነው። አንዴ ጭንቅላቱ ወይም ጭንቅላቷ ካለፈ በኋላ ትከሻው ወይም ትከሻዋ መዞር ይጀምራል። ከማህፀኑ አንገት ለማሳለፍ ሲሆን የህፃኑ ትከሻ ወይም ትከሻዋ አንዱ ከአንዱ በማቀዳደር ይሆናል። ይህም በቀላሉ ለማሳለፍ እና የማህፀኑን ስፋት ለማመጣጠን ሲባል ይሆናል። የተቀረው ሰውነት አንዴ ትከሻ ወይም ትከሻዋ ካለፈ በኋላ ተንሸራቶ ይወጣል። ህፃኑ ወይም ህፃኗ ከተወለደች በኋላ ወይም ከተወለደ በኋላ የእንግዴ ልጁ ወይም እትብቱ ይቆረጣል። የሶስተኛው የምጥ ደረጃ ከ5 እስከ 30 ደቂቃ ሊቆይ ይችላል። በዚህም ጊዜ ያለው መኮማተር የእንግዴውን ልጅ ይገፋዋል። ይህኔ በዚህ ሰዓት እናት ለ9 ወራቶችን የናፈቀችውን ልጇ አቅፋ ጡት ማጥባት ላይ ነች።
Like a Hellcat.